አንድም ቀን የአማራ ደም ሳይፈስ ወለጋ ውስጥ ውሎ አድሮ አያውቅም።
ከ200 በላይ የአማራ ተወላጆች ለስብሰባ ትፈልጋላችሁ ተብሎ ነው በትምህርት ቤት ከተሰበሰቡ በኋላ ያ ጭፍጨፋ የተፈጸመባቸው።
11 ነፍሰ ጡር እናቶች ደግሞ ሆዳቸው በሳንጃ ተቀዶ ጽንሱ እየወጣ እናቶች እንዲሞቱ ተደርገዋል።
አካባቢው ላይ የሚፈጸመውን ማንነት ተኮር ጥቃት አንደኛ ዓላማው ምንድን ነው? ሁለተኛ ፈጻሚው ማን ነው የሚለው።
ወደ 9 የሚሆኑ የክርስትናና የእስልምና እምነት የሃይማኖት አባቶች በቤተ እምነታቸው ውስጥ በመስጊድም በቤተ ክርስቲያን ውስጥም በአሰቃቂ ሁኔታ ተገድለዋል።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የውይይት ዝግጅታችን እነሆ ጀምሯል። በዛሬው ዝግጅታችን ወለጋ በተለይ ደግሞ እንዲሁም ደግሞ በአጠቃላይ ኦሮሚያ ክልል አካባቢ ያሉ ማንነት ተኮር ጥቃቶችን በተመለከተ መረጃዎችን እናካፍላችኋለን። እንዲሁም ደግሞ ውይይቶችንም እናደርጋለን። አብራችሁ እንድትቆዩ እንጋብዛለን። በለጠ ካሳና በላይ ማናዬ ከውይይትና ከመረጃዎቹ ጋር አብረን እንቆያለን። በድጋሚ አብራችሁን ሆኑ። በለጠ እንደምን አደርህ? እንዳልኩትኝ የወለጋ አካባቢ ማብራሪያም አላገኝም፣ ረዥም ለዓመታት እየቀጠለ ነው ማንነት ተኮር የሆነ ጥቃትና ምንድን ነው አሁን ያለው ሁኔታ? አብዛኛው የሀገራችን የመረጃ ሁኔታ ወደ ሰሜኑ የሀገራችን ክፍል ስለሚሆን ከጦርነቱ ጋርም ተያይዞ ወለጋና ሌሎች አካባቢዎች እንዲሁም መሀል አዲስ አበባ ዙሪያ ባሉ በሸዋ አካባቢዎችም እንደዚሁ ጥቃቶች ስለመፈጸማቸው መረጃዎች ይደርሳሉ። ግን ደግሞ ያን ያህል ትኩረት አላገኙም። ለምን? ምን እየሆነ ነው ለመሆኑ የሚለውን እሱ በማንሳት እንጀምር።
መልካም በላይ እንዳልከው ነው እንግዲህ በተለይ ላለፉት 6 ወራት የመንግስትም የህዝቡም የሚዲያዎችም ትኩረት ወደ ሰሜን ኢትዮጵያ ነው። ይህንን እንደ አጋጣሚ የተጠቀሙ አካላቶች በመደበኛም በኢመደበኛም ሁኔታ ያሉ አካላቶች በተለይ ወለጋ ውስጥ ከአማራ የጸዳ ምድር መፍጠር የሚለውን ፕሮጀክታቸውን በከፍተኛ ሁኔታ ያሰሩት ነው። እነዚህ ደግሞ ሟቾቹም እየጸዱ ያሉትም ደግሞ ንጹሐኖች ደግሞ ድምፅ አለማግኘታቸው ጉዳዩን እጅግ እንግዲህ ውስብስብም በታሪክ ፊትም ፍርድ የሚያስገኝና ለታሪክ ትዝብት የሚጥል ሆኖ ነው የነበረው። ያው አልፎ አልፎ እኛ እንግዲህ በመሀል ሽፋን ለመስጠት የምንሞክራቸዋል በጣም የበዛ ክስተት። ከዛ ውጭ ግን አንድም ቀን የአማራ ደም ሳይፈስ ወለጋ ውስጥ ውሎ አድሮ አያውቅም። እንደው በጣም አሰቃቂ የሚባሉ ናቸው በላይ እየተፈጸሙ ያሉት። ከዛ በኋላ አሁን እየተስፋፋ አሁን ከወለጋ ምዕራብ ሸዋም ሰሜን ሸዋም በተለይ ሰላሌ አውራጃ ተብሎ ወደሚጠራውም ምስራቅ ወለጋም እንትን ምዕራብ ምስራቅ ሸዋም ምዕራብ ሐረርጌም ወደ ምዕራብ አርሲም ያለው ነገር ወደ ባሌም ያለው ነገር በአጠቃላይ ይታወቃል። ግን በመሰረታዊነት የዚህ ሁሉ ግፍና ሰቆቃ ማዕከል አሁን በአሁናዊ ሁኔታ ሲታይ ወለጋን መሀል አድርገን ለማየት ስንሞክር እየተፈጸመ ያለው ነገር ባህሪው ምንድን ነው የሚመስለው? ፈጻሚዎቹስ ምንድን ነው ዓላማቸው? ይህንን ድርጊት ማስቆም ያልተቻለውስ ለምንድን ነው የሚሉ ጥያቄዎች ተከታትለው ይመጣሉ። እነዚህ እንደየሁኔታው ለማየት እንሞክራለን። እንደው ለመጀመሪያ ያክል ግን እንደው እዛ አካባቢ ያሉት የአማራ ንጹሐን ላይ የሚፈጸሙት ወንጀሎች ማሳያዎችን ላቅርብ። በላይ የደረሰን መረጃ የመጀመሪያው ሰዎቹን በአሰቃቂ ሁኔታ የሚገድሏቸው ቤት ውስጥ እስከ ሕፃናትን ጨምሮ በተኙበት ነው። ቤት በማቃጠል ከቤታቸውን ላያቸው ላይ በማቃጠል በቤት ውስጥ እንዳሉ ዘግቶ ማቃጠል ነው አንዱ አሰቃቂው ድርጊት። ከዛ ከሚቃጠለው ቤት ውስጥ ለመውጣት ይሞክሩ ካሉ በጥይት ይመቱና ወደዛው ወደ እሳት ውስጥ ይመለሳሉ። በእሳት ጠብሶ መግደል ነው የመጀመሪያው። በዚህ ሁኔታ 170 ሰዎች ባለፉት 11 ወራት በእሳት ተጠብሰው ተገድለዋል። በቤት ውስጥ አብረው ተቃጥለው። 11 ነፍሰ ጡር እናቶች ደግሞ ሆዳቸው በሳንጃ ተቀዶ ጽንሱ እየወጣ እናቶች እንዲሞቱ ተደርገዋል። ይሄ እንግዲህ ከሚፈጸሙት አሰቃቂ ሁኔታዎች መካከል ነው። ጽንስ እናቶች እነሱም ሕይወታቸው ሳያልፍ ከሆዳቸው ያለው ሽልና ጽንስ ወጥቶ እያዩ እንዲሞቱ ተደርገዋል። ሽሉም እነሱም እንዲሞቱ ተደርገዋል። በዚህ ሁኔታ 11 እናቶች ናቸው የተገደሉት። ሌላው በአካባቢው ላይ ተጽዕኖ ይፈጥራሉ፣ ማህበረሰቡን ያስተምራሉ የተባሉት ወደ 9 የሚሆኑ የክርስትናና የእስልምና እምነት የሃይማኖት አባቶች በቤተ እምነታቸው ውስጥ በመስጊድም በቤተ ክርስቲያን ውስጥም በአሰቃቂ ሁኔታ ተገድለዋል። ወደ 9 የሚሆኑት። ሌላው እንግዲህ ግድያ ደግሞ ውስጥ ሰዎች በአግባቡ እንዳይቀበሩና አካባቢው ላይ መጥፎ ትዝታ እንዲኖራቸው ደግሞ ሰቆቃውን እንዲፈሩት ለማድረግ 17 ሰዎች ተገድለው እጅና እግራቸው አንገታቸው ተቆርጦ እንዳይቀበሩ መንገድ ላይ በማድረግ መሳቂያና መሳለቂያ እንደሆኑ ተደርገዋል። ይሄ ኪረሙ አካባቢ ነው የተደረገው። ኪረሙ የሚባለው ወረዳ ነው በላይ የተደረገው። 17 ሰዎች አንገታቸው ለብቻ፣ እጃቸው ለብቻ፣ እግራቸው ለብቻ በስለት ተቆራርጠው መንገድ ላይ ወድቀው ሌሎች ሰዎች ከዚህ እንግዲህ መጥፎ ትውስታ እንዲኖራቸው እና የጭካኔ ጥጉ ማሳያ ሆኗል። ሌላው እንደው ከዚህ ጋር ይመሳሰል የአንገር ጉትን አካባቢ መንደር 4 እንዲሁ 10 ሰዎች በአሰቃቂ ሁኔታ ተገድለው በአንድ ጋሪ ተጭነው የተገደሉበትን አካባቢ እንዲዞሩ ታጣቂዎቹ ጋሪ ላይ አስከሬናቸውን ዘቅዝቀው ፈረስ ጋሪ ላይ ደም እየፈሳቸው በዛ ሁኔታ ይዘዋቸው እንዲዞሩ በጋሪ ጭነው ጋሪ ላይ አስከሬን አስረው እንዲዞሩ አድርገዋል። እነዚህ ሰዎችም እንግዲህ በዚህ ሁኔታ አስከሬናቸው እንደዚህ የተጎሳቆለው ሰዎች አስከሬናቸው እንኳ የአስከሬን ክብር እንዳያገኝ የተደረጉ ሰዎች ስም ዝርዝራቸውም ደርሶናል። እንደው ይሄን ለማሳያ ያክል ነው። አሁን እሱን ማቅረቡ ይቆይ። ሌላ ደግሞ ምንድን ነው እየሆነ ያለው? ሁለት አይነት ኪሳራ እንዲሆን ደግሞ 7 ሰዎች ታግተው ነበረ። እንግዲህ በእኛ በደረሰን ብሩ ሰው ነው የሚታገተው በላይ ግን 7 ሰዎች በተለይ በአካባቢው ሀብታም የሚባሉ ሰዎች ከታገቱ በኋላ በእያንዳንዳቸው 500 ሺህ 500 ሺህ ብር ተጠየቀ። 500 ሺህ ብር ተጠየቀ እና የሶስቱ ሰዎች ገንዘቡ ከተከፈለም በኋላ ሰዎቹን አርደው የሰዎቹን አስክሬን ነው ያስረከቡት። እና ይህንን የመሰለ ነገር ነው እዛ አካባቢ እየተፈጸመ ያለው ነገር። እና ለደግሞ እንደው ለደራሽ ሪፖርት ደግሞ እንዲሆን ይሄ መነሻውን ምስራቅ ወለጋ ይሄ ጊምቢ ያደረገ የሸኔ ታጣቂ የተባለ ቡድን ይሄ ኪረሙ ወረዳ ቂልጦ አባ ሴሪ ድሮ የሚባል አካባቢ ባለፉት 4 ቀናት ብቻ ከ300 በላይ ንጹሃን አማራዎችን ተጨፍጭፈዋል። እንግዲህ የዞኑ ባለስልጣናት ስለዚህ ጭፍጨፋ ምን አሉ ወደ ኋላ የምንመለስበት ይሆናል። እና እንደው ላንተ አሁን ለመጀመሪያው ለጠየቀኝ ጥያቄ ለመግቢያ እንዲሆን እየተፈጸመ ያለው የዘር ማጽዳት ባህሪው ይህንን ነው የሚመስለው እና ይህንን እየተናገር ነው አይደለም፣ እንደ ሚዲያ መንግስት እየተከላከለው አይደለም፣ ዓለም እየሰማው አይደለም፣ እያወቀው አይደለም። በፊት ለፊት ህወሓት በሚያደርገው ወረራ ከሚገደሉ ሰዎች ባልተናነሰ ሁኔታ ራሳቸውን መከላከል በማይችሉበት ሁኔታ ንጹሃን መንግስት አለ በተባለበት ሁኔታ ቀድሞ መረጃ እየሰጡ ተገማች አደጋዎችን እያዩ እያመላከቱ መከላከል በማይችሉበት ሁኔታ ይሄ ሰቆቃ እየተፈጸመ ነው። አሁን ይህንን እኛ ያቀረብነውን ሰቆቃ የትኛውም ሚዲያ በዚህ ቅርጽ የትኛውም ሰው በዚህ ሁኔታ ሲናገረው የመንግስት ባለስልጣንም ሆነ የሲቪክ ማህበር ላይ እንኳን የሚሰራ የሰብአዊ ድርጅቶች እንኳን ሲናገሩት እየሰማን አይደለም። በላይ
እንዳልከው በሚገባው ልክ ትኩረት አላገኘም። ነገር ግን ደግሞ ድምዳሜው አንዳንዶችን የሚሰሩ ተቋማትንና ግለሰቦችንም ደግሞ እንዳይጎዳ ስሜት ለምሳሌ የኢትዮጵያ ሰብአዊ መብቶች ጉባኤ ማንሳት እፈልጋለሁኝ። በርካታ ሪፖርቶችን ያወጣል። ምን ያህል ሚዲያዎች ያንን ይከታተላሉ፣ ይዘግባሉ የሚለው ሌላ ጉዳይ ነው። በኢትዮጵያ በጣም ብዙ እድሜ ያስቆጠረ ገለልተኛ የሚባል የሰብአዊ መብት ተቋም ነው የኢትዮጵያ ሰብአዊ መብቶች ጉባኤ። ይህንን የወለጋ አካባቢ የሚፈጸሙትን በተለይ ኪራሙ አካባቢ ታግተውና አንድ ቦታ ላይ ተሰብስበው ስለነበሩ ተፈናቃዮች ኢትዮ ኒውስም ዘግቦ ነበረ። የኢትዮጵያ ሰብአዊ መብቶች ጉባኤ አወጥቷል። እንዲሁ እሱን ለመጨመር ያህል ነው። የሚሰሩትንም ደግሞ በዚሁ እንድናመሰግን በመንግስት ከተጠቀሱትና በሀገር አቀፍ ደረጃ መነጋገሪያ ሆኖ ከነበረው በለጠ አንተ ካነሳቸው በተጨማሪ የጉሊሶ ጭፍጨፋን መቼም ማንም ሊዘነጋ አይችልም። በዚህ ፍጥነት ጥቅምት 22 2013 ነበር የተፈጸመው። በአጠቃላይ ሀገራዊ ቁጣንም አምጥቶ እንደነበርና በፓርላማ ሳይቀር መነጋገሪያ ሆኖ የነበረው የፓርላማ አባላት እያለቀሱ ይሄ መቼ ነው የሚቆመው እያሉ የጠየቁበትንም እናስታውሰው ነው። ከ200 በላይ የአማራ ተወላጆች ለስብሰባ ትፈልጋላችሁ ተብሎ ነው በትምህርት ቤት ከተሰበሰቡ በኋላ ያ ጭፍጨፋ የተፈጸመባቸው። በጣም ጉልህ የሆኑትንና እንዲያውም የምናነሳቸው ነገሮች ምን ያህል ተጨባጭ እንደሆኑም ይህም አለ በአጠቃላይ የተገለጸ በወቅቱ 32 ናቸው ብሎ የኦሮሚያ ፖሊስ ኦሮሚያ ክልል ፖሊስ ገልጾ ነበረ። እንዲያውም የማይረሳው ነገር ይህንን ለማውገዝ እንኳን ሰልፎች ሲጠሩ ተከልክሎ ነበር። አብን እናስታውሳለን። በቢሮአቸው ፖሊስ ታይቶ እንዲያውም ከዚህ በኋላ ሰልፍ የሚገታው ቢሆን ኖሮ ይህን ጥቃት እኛ እናደርግ ነበር ብሎ መንግስት ማስተባበያ መስጠቱንም እናስታውሳለን። ለምን ትከለከላላችሁ ፈጻሚውን ማስቆም ሲገባችሁ በሚል ለተነሳላቸው ጥያቄ አሁን ያነሳቸው
በላይ ለማስታወስ ያክል የኦሮሚያ ክልል ፖሊስ በወቅቱ የተጎጂዎች ቁጥር 32 ነው ቢልም ወደ ኋላ ዘግይተው የወጡ ሪፖርቶች ግን የሟቾቹ ቁጥር 226 ናቸው። በአንድ ትምህርት ቤት ውስጥ የግሊሶ የፓርላማ አባላትን ያስለቀሰው አሁን ያቀረበው ቁጥር እሱ እንደሆነ በኋላ ቀርቦ ላይ ስለ ቁጥሩ አይደለም ጉዳዩ።
አዎ፣ ከ200 በላይ መሆናቸውንና ኦሮሚያ ክልል 32 የሚለውን የሚያነሳውትም ለዛ ነው። ዞሮ ዞሮ የቁጥር ጉዳይ ሳይሆን የአፈጻጸሙ ሁኔታ በጣም ዘግናኝ ነበረ። ለስብሰባ ትፈልጋላችሁ ተብሎ ነው ንጹሐን ተጠርተው ባሉበት የተጨፈጨፉት። ይህን እናስታውሳለን። አሁን ደግሞ እንደ አዲስ እስርም አብሮ እየመጣ ነው። ለመከላከል የሚሞክሩትን ራሳቸውን አልሞት ባይ ተጋዳይ የሚሆኑትን መወንጀልም በዚሁ ተጀምሯል እና የኦሮሚያ ፖሊስ ካሁን በፊት ያወጣውን የምናስታውሰው ነገር አለ። በለጠ ተያይዞ እንዲታይ ስለፈለግኩ ነው። አማርኛ ተናጋሪ ጽንፈኛ ቡድን የሚልም እንደዚሁ ሌላ አካባቢው ላይ የሚንቀሳቀስ ታጣቂ አለ ብሎም የኦሮሚያ ክልል ፖሊስ ይህን አንስቷል። በጥቅሉ ግን አካባቢው ላይ የሚፈጸመውን ማንነት ተኮር ጥቃት አንደኛ ዓላማው ምንድን ነው? ሁለተኛ ፈጻሚው ማን ነው የሚለውን እናንሳ እስኪ። ማን ነው ፈጻሚው? ዓላማውስ ምንድን ነው? ለምንድነው ይሄ የሁሉ ግፍ እየተፈጸመ ይህን ያህል ዓመት እየዘለቀው? 3 ዓመት አለፈው። አሁን እንግዲህ ለውጥ መጣ ከተባለ በተጨማሪ ደግሞ ከኦነግ ሸኔ እንቅስቃሴ ጋር በተገናኘ ከኤርትራ ሲገባ ከነትጥቁ የገባበትን ሁኔታና አጠቃላይ ሁኔታውንም ብናየው ጥሩ ይመስለኛል።
መልካም በላይ፣ ወደ ጠየቀኝ ጥያቄ ከመሄዴ በፊት የተፈናቃዮችን ሁኔታም የተመለከተ አለ። እስካሁን ድረስ እዛ አካባቢ ወለጋ 86,713 አካባቢ ሰዎች ባለፉት 6 ወራት ብቻ ተፈናቅለዋል ከሐምሌ ጀምሮ ይላል። ከነዚህ ሰዎች ውስጥ አብዛኞቹ በዛ በወለጋ ውስጥ በየከተሞቹና በየጫካው ምንም አይነት አገልግሎት ድጋፍ እያገኙ ባልሆነበት ሁኔታ እናቶች ጫካ እየወለዱ ነው ያሉት። የተወሰኑት ወደ አዲስ አበባ የመጡም ወደ ታች ወደ ጋምቤላ የሄዱም በላይ በኩል ወደ ጎጃም የወጡም በእግር አቆራርጠዋሉ። ግን አብዛኞቹ እዛ ውስጥ በአስቸጋሪ ሁኔታ ውስጥ ነው ያሉት። ሀብት ንብረታቸው ተፈናቅሏል ይላል። እንግዲህ ወደዚህ ወደ አዲስ አበባ የመጡት ቁጥራቸው በዛ ይላል ወደ ሌላ አካባቢ ከሄዱት፣ አብዛኛው ግን እዛ ውስጥ ነው ያሉት የሚል መረጃ ኪራሙ ላይ አዎ፣ እዛ ላይ ከ47 ሺህ እስከ 60 ሺህ የሚሆኑ ነበሩ። ከዛ በኋላም ብዙ ቦታ አለ። በላይ እንደው ወደዚህ ጋር ዛሬ ወለጋ አካባቢ አንድ ስማቸውን መጥቀስ ይቻላል። በላይ አንድ እናውጋው የሚባሉ ሰውዬ ታሪካቸውን ስማ ብለው መረጃ ምንጮቻችን ስልከውልኝ ደውዬላቸው ነበር እና ሰውየው ሀብታም ነበሩ። አርሰው ራሳቸው የሚችሉ ሰው ነበሩ። ከዛ በኋላ መጥተው ሀብት ንብረታቸውን አቃጠሉባቸው፣ ሁለት ልጆቻቸውን ገደሉባቸው። ከዛ ተሰደው ወደ ከተማ መጡና ሕይወት በጣም ፈተና ሲሆንባቸው እዛው ወለጋ ውስጥ አንድ ከተማ ላይ እንጨት እየፈለጡ ቀሪ ሴት ልጆቻቸውን ለማስተዳደር ይሞክራሉ። ከዛ እንጨት እየፈለጡ ባህር ዛፍ እንጨት በሚፈልጡበት ጊዜ እንግዲህ በአካባቢው ያሉ ጽንፈኞች መጥተው በያዙት መጥረቢያ እጅና እግራቸውን ይቆራርጧቸዋል። አሁን በሕይወት አሉ ከተማ ውስጥ በአሰቃቂ ሁኔታና እነዚህ ሰዎች ሁሉ እርዳታ እየደረሳቸው አይደለም። ወደ ጠየከኝ ዋናው ጉዳይ ስንመለስ እንግዲህ የዚህ ጉዳይ ባለቤት ማን ነው? ይህንን እያደረገ ማን ነው? ለምንድን ነው የማይቆመው የሚለውን በላይ በሁለትና በሶስት አቅጣጫ ማየት ያስፈልጋል። የመጀመሪያው የኦሮሞ ብሔርተኞች የፖለቲካ አተያይ ምንድን ነው? ለዚህ የፖለቲካ አተያዩና ፖለቲካው የወለደው አስተዳደሩ ትርክቱም እና ተዛማጅ ጉዳዮቹ ይህንን ጉዳይ እንዴት ያዩታል? አሁን በመደበኛው አስተዳደርም በመደበኛ አስተዳደር ባልሆነው እንግዲህ በታጣቂ እንቅስቃሴ ውስጥ ያሉ ሰዎች ከፖለቲካ አረዳዳቸውና የአማራን ሕዝብ ከመፈረጅ አንጻር ምን አይነት አቋም አላቸው የሚለውን እሱን ለያይቶ ማየት ነው የተሻለ የሚሆነው። ይሄ እንዳይባል እንግዲህ ይሄ ጉዳይ እየተፈጸመ ያለው እንደሚባለው ኦነግ ሸኔ የታጠቀው ቡድን ብቻ ነው እንዳይባል የሽመልስ አብዲሳን ንግግር ወስደን ማየት እንችላለን። ሽመልስ አብዲሳ ከ2 ዓመት በፊት አዲስ አበባ ውስጥ የኢሬቻ በዓል በሚከበርበት ጊዜ የተናገረው ንግግር በመደበኛው በኢመደበኛው ደግሞ የትጥቅ ትግል እያደረግን ነው፣ ለኦሮሞ ነጻነት እንታገላለን ከሚሉ ሰዎች እና እነሱ ከሚያደርጓቸው እንቅስቃሴዎች የተለየ አይደለም። ነፍጠኛውን አከርካሪውን መተን ነው አዲስ አበባ ላይ ከ150 ዓመት በኋላ የኢሬቻን በዓል ለማክበር የቻልነው፣ አከርካሪውን ሰብረን ነው ብሏል። እና ይህንን እና ያኛውን ስታየው ይህንን እያደረገ ያለው አካል በመደበኛው የመንግስት መዋቅር ውስጥ ያለው ነው ወይስ ደግሞ ታጣቂው ነው ያለው ስትለው መልሱን ተመሳሳይ ነው የምታገኘው። እና ከዚህ የዘለለ መልስ አይኖረውም። ብዙ ቦታ በላይ ታስታውስ ከሆነ የዛሬ ዓመት አካባቢ አንድ መረጃ አድርሰን ነበር፣ በድምጽ የታገዘ መረጃ። ከደንቢዶሎ አካባቢ ወደ ምስራቅ ወለጋ ወደ አንገር ጉትን ስንላክ የአማራው ወልቃይትን አስለቅቆ ከትግሬ ወልቃይትን ይዟል፣ እናንተ ደግሞ አማራውን አስለቅቃችሁ ሂዱ ተብሎ የቀን አበል፣ የትራንስፖርት፣ የመሳሪያና ድጋፍ ተደርጎልኝ ነው ይህንን ላደርግ የመጣሁት ብሎ ወደ አንገር ጉትን አንድ በቁጥጥር ስር የዋለ ታጣቂ የሰጠው ቃለ ምልልስ በድምፅ ሁሉ አቅርበን እንደነበረ ታስታውሳለህ። ለዚህ ሰውዬ ማን የላከው? የአካባቢው አስተዳደር ነው። ምን ምን አስይዞ? ይህንን ዓላማ አስይዞና ለዚህ ዓላማ ደግሞ ማስፈጸሚያ የሚሆኑ ዕለታዊ ስንቅና ትጥቆችን በጅቶ የላከው የአካባቢው አስተዳደር ነው። ስለዚህ ይህንን ጉዳይ በየትኛው ወገን በኩል ነው እየተፈጸመ ያለው ብሎ መጠየቅ እኔ ሞኝነት ነው ይመስለኝ። ይታወቃል። መጀመሪያ አካባቢ ከኤርትራ ሲገባ ታጣቂ ቡድኑ በባንኮች ላይ ዘረፋ ሲፈጽም፣ የአካባቢውን አስተዳደር ሲያወድም፣ በኋላ ውሎ አድሮ ደግሞ ተቋማት ላይ ኃላፊነት ወስዶ አንዳንዶቹ ተቋማቶች በላይ ሙሉ በሙሉ 13 ወረዳዎች አካባቢ፣ ምስራቅ ወለጋ እና ምዕራብ ወለጋ 13 ወረዳዎች አካባቢ እስካሁን ድረስ ታጣቂዎች ናቸው የሚያስተዳድሯቸው። ይህ ቢባልም ግን በመሰረታዊ ልዩነት ደረጃ ግን ከመደበኛ ጸጥታ በመደበኛው መንግስት መዋቅር ጋር ግን ከአንዳንዶቹ ጋር ግን የተለየ ሆኖ አናገኘውም። ለዚህ ደግሞ ማሳያው ምንድን ነው? ሰዎች ራሳቸውን መከላከል ሲጀምሩ ይታሰራሉ። ራሳቸውን ከአካባቢ ማውጣት ሲፈልጉና ህይወታቸውን ማትረፍ ሲፈልጉ የትራንስፖርትና የጥበቃ አገልግሎት ይደረግልን ሲሉ እንኳ ይሄ ይታገዳል። ገመና ታወጣላችሁ፣ እዚሁ አርፋችሁ እየሞታችሁ እየተቃጠላችሁ ተቀመጡ ይባላሉ። ነገ እንደዚህ እንሆናለን ብለው መንገድ ይዘጋባቸዋል። የሸኔ ታጣቂዎች ማስጠንቀቂያ ደርሰውብናል፣ በዚህ ቀን መተን እንገላችኋለን ብለውናል፣ ጥበቃ ስጡን፣ ጥበቃ ስጡን ብለው ለመረጃ ወደዚህ ሁሉ ወደ ማዕከላዊ መንግስት ሁሉ እየደወሉ ለሚመለከተው አካል ሁሉ እየደወሉ ይሄ እየሆነ እየታወቀ ጥበቃ ሳይደረግላቸው ስልክ የደወሉ ሰዎች በሚቀጥለው ቀን ሞተው ይገኛሉ። እንደዚህ ያሉ ነገሮች ስታያቸው
ኖኖ ወረዳም እዚህ ሸዋ ምዕራብ ሸዋ
ምዕራብ ሸዋ ኖኖ ወረዳ እዚህ አምቦ ዙሪያ አካባቢ እንደዚህ ያሉ ነገሮች አሉ እና እነዚህ ነገሮች ማሳያዎች ናቸው። በላይ እንደው ቅድም ያነሳውን ነገር ለዚህ ማታ አንገርጉትን ይሄ መንደር 4 አካባቢ እነዚህ ሰዎች ሲገደሉ የአካባቢው ቤተሰቦቻቸው ተበሳጭተው እንኳ ራሳቸውን ለመከላከልና ይህንን ግድያ የገደሉ ሰዎች ላይ እርምጃ ለመውሰድ ሲሞክሩ የፖሊስ አዛዡ አስቆሞናል ብለዋል። ምንድን ነው እየሆነ ያለው? ምንድን ነው ሚዛን? በማን ነው መጠቀሚያ ያደረገው ያኛውን ታጣቂ ቡድን? አማራን ለማጥቃት ሲሆን ለምንድን ነው ያኛው ቡድን መጠቀሚያ የሆነው የሚለውን ነገር ደማምረን ብናየው የአማራ ጥላቻ ላይ በመደበኛም በመደበኛ መዋቅሩ ላይ ያለው አካል ተናባቢ ሆኖ ነው ይህንን የዘር ማጥፋት ወንጀል እየፈጸመ ያለው የሚለው ድምዳሜ ላይ ነው ልንደርስ የምንችለው። ከዚህ ውጭ ሌላ ማሳያ የለም። የቅድሙ ማሳያ ከደንቢዶሎ ተልኬ ነው የመጣሁት ያለው ባለፈው ዓመት የተያዘው ታጣቂ ሌላ ማሳያ ሊሆን አይችልም። እና
ሁለት ውሳኔዎችን እናንሳ። በለጠ፣ አሁን እንዳነሳው ያው በትርክት ደረጃ ቀደም ሲል የተሻገረ የፖለቲካ አተያይ መሆኑን የሚያሳይ ነው። በመንግስትም በተቃዋሚውም በኩል የሚገኙ የኦሮሞ ፖለቲከኞች የሚናገሩት በተመሳሳይ ከማንነት ተኮር ጥቃቶች ጋር የተለያየ ነገር አይናገሩም። ሁለት ነገሮችን እናንሳ ያልኩት አንደኛው የህወሓት እርምጃ መጀመሪያው ጦርነት ላይ ይሄ ጥቅምት 24 ጀምሮ ያለው፣ በነገር ላይ የጉሊሶ ጭፍጨፋ ጥቅምት 22 ተፈጽሞ ጥቅምት 24 ነው ያ የሆነው፣ እየተናበበ ነበር ወይ የሚለውም ራሱን የቻለ ጥያቄ ያስነሳል። ነገር ግን ከሰሜን በኋላ ተመልሰን ሸኔ አካባቢ ላይ እንዘምታለን የሚል የመንግስት መግለጫ ነበረ። እዚህኛው ከሰኔ በኋላ ካለው ጦርነት በፊት ማለት ነው። ህወሓት እንደገና ተደራጅቶ ጦርነት ከመክፈቱ በፊት ህወሓትን አጥፍተናል፣ ስለዚህ ወደዚህ እንዞራለን የሚል የመንግስት መግለጫ ነበረ። አንድ በል ሁለት፣ ትግራይ አካባቢ ህወሓት ላይ እየተወሰደ በነበረው እርምጃ ወቅት መሀል ላይ የነበረውን ነገር በተለይ ኦሮሚያ ክልልን በተመለከተ ሲያነሱ ጠቅላይ ሚኒስትሩ ምስጋና ባቀረቡበት ጊዜ የኦሮሚያ ክልል ልዩ ኃይልና አጠቃላይ የጸጥታ መዋቅርን አመስግነው ነበር። ያመሰግኑት ደግሞ ያው እዚህ ያለውን ኃይል ተዋግቷል፣ ብዙ ስራ ሰርቷል በሚል ነው። አሁን እንደምትለው ወረዳዎችንም እየጠቀስ ነበር በቁጥር ሸኔ አሁን በብዙ ቦታዎች እየተንቀሳቀሰ ነው። ከዛም ባለፈ የምናነሳቸውን አይነቶች ግፎች እየተፈጸሙ ነው። እነዚህን ማስቆም ያልተቻለውና ቅድም የተባለው ውሳኔ ያልተከበረው ለምንድን ነው? ለምሳሌ ከወለጋም ባለፈ ቤኒሻንጉል ክልል ከሚባለው ውስጥ ማኦ ኮሞ ልዩ ወረዳንና ከማሽ አካባቢ፣ ከማሽ ዞን አካባቢ ያለውን የታጣቂውን እንቅስቃሴ የምናውቀው ነው። እንዲያው ወለጋንም እያነሳን ስለሆነ ነው እንጂ ይህ ሁሉ እየሆነ መንግስት ከአቅሙ በላይ ሆኖ ነው ወይስ የቁርጠኝነት ችግር ነው? ይህን እናንሰው። ምን ለማስፈጸም ታስቦ ወይም ደግሞ ከአቅም በላይም ከሆነ እንደምን ያለ ታጣቂ ቢሆን ነው? ይህን እናንሰው። የአማራ ብልጽግናም በዚህ ውስጥ እንግዲህ ብልጽግና ነው አጠቃላይ አሁን አንድ ፓርቲ ሆነን እየመራ ነው የሚለው፣ የአማራ ብልጽግናም በዚህ ጉዳይ ላይ ምን እየሰራ ነው የሚለውንም እናየው እንየው። እንደ መንግስትም ከሆነ የተፈጸሙ ወንጀሎች ላይ ተጠያቂነትን ከማስፈን አንጻርም ቀጣይ ጥቃቶችን ማስቆም ካለመቻልም ጋር አብረህ ሁለቱን እስኪ።
አዎ በላይ እንግዲህ ምልህ ከአስመራ ተነስቶ አዲስ አበባ ሲገባ እስከ ትጥቁ እንዲገባ ያደረግከው ይሄ እንግዲህ ምናልባት በሁለት ሀገሮች መካከል ያለውን ስምምነት ሁሉ እንግዲህ ሳናውቀው ነው። እንግዲህ ከኤርትራ እስከ ትጥቁ ድረስ አዲስ አበባ እንዲመጣ፣ ከአዲስ አበባ ደግሞ እስከ ትጥቁ ድረስ ወለጋ እንዲሄድ ያደረግከውን ኃይል ልታጠፋው ትፈልጋለህ ወይ ደግሞ እንዲጠፋ ይፈልጋል፣ የፈለግኩትን እርምጃ ወስድበታለሁ፣ በአስፈላጊው ጊዜ ይሄን አድርጋለሁ የሚል ሰው ካለ እኔ እሱን አልቀበልም። ሞኝ ነው የሚመስለኝ እሱ። ምክንያቱም አይተዋል፣ እንደሄደ 21 ባንኮችን ዘረፈ ይሄ ቡድን። አሁን እነሱ የሚሉት እንኳ የታጠቀ የተባለው 21 ባንኮችን ዘረፈ፣ የአካባቢውን መንግስት መዋቅር ተቆጣጠረ፣ ተሽከርካሪዎችን አገኘ፣ ማሰልጠኛ ቦታ ወሰደ፣ እዛ ወታደራዊ አቅሙን አሳደገ፣ ዝርፊያ ፈጽሞ ትጥቅና ስንቁን አሟላ። ይሄ እስኪሆን ድረስ ያልተከላከልከውን ኃይል ከዛ ከፍ ብሎ አሁን ባለበት ሁኔታ እከላከለዋለሁ ብትል ምናልባት አቅም ላያንስ ይችላል። ፍላጎቱ ሲኖራል ወይ? ፈቃደኝነቱ ሳለ ወይ? መጀመሪያውስ በየትኛው ደንብ ነው ከኤርትራ የታጠቀ ኃይል ወደ አዲስ አበባ ትጥቃችሁን ፈታችሁ ኑና የዲሞክራሲ ምህዳር ውስጥ ግቡ ሲባሉ አይ እስከ ትጥቄ ነው መጣው እናንተን አላምንም ብሎ ሲመጣ እያባበልክ ያመጣኸውን ኃይል ልታጠፋው ትፈልጋለህ ወይ? አሁን ላጠፋው እፈልጋለሁ፣ እናንተ ጆሮአችሁን አይናችሁን ጨፍኖ ላሞኛችሁ አይነት ነው ሊሆን የሚችለው እንጂ ከዚህ ነው ፍላጎቱን የምታየው እንጂ ከአካባቢው አቅም ብቻ በላይ ሆኖ ከመንግስት የጸጥታ መዋቅር አቅም በላይ ሆኖ አይደለም። እንዳልኩ የፍላጎት መመጋገብ አለ። ይህንን የታጠቀውን ኃይል እንደ ተጠባባቂ ኃይል አድርጎ ማየት አለ። ይሄ እንግዲህ ቅድም ካልነው የአጠቃላይ የፖለቲካውን ትርክትና ብያኔውን መነሻ በማድረግ ይህንን ቡድን በሩቁ እንዲጠፋ የሚፈልግ ኃይል አለ ወይ ብለህ ብትጠይቀኝ ከኦሮሞ ፖለቲከኞች አንጻር ጉዳዩ ሁለት ነው የሚሆነው። የተወሰኑ ሰዎች እንደዚህ አይነት ቁርጠኝነት ሊኖር ይችላል። አብዛኛው ግን የታችኛው መዋቅር ግን ላይ መረጃ እየሰጠ ያለው አንድ ፌዴራል ፖሊስ ባለፈው ሳምንት ደራ አካባቢ ያጋጠማቸውን ነገር እየነገረ ነበር። ደራ አካባቢ የኦነግ ሸኔ ታጣቂዎች ገብተዋል ተብሎ ወደ አካባቢው ለኦፕሬሽን ስንንቀሳቀስ ቀድሞ መጀመር መረጃ ተሰጥቷቸው በእኛ ላይ አደጋ ሊያደርሱብን ነበረ። ስንደርስም ከአካባቢው ሾልከው ሄደዋል። ይሄ ደግሞ የሆነው በመደበኛው በኩል መረጃ ሆን ተብሎ የተሰጣቸው ስለነበረ ነው። ይሄን ነው እንግዲህ ለእርምጃው ማሳያ የምታደርገው እና እንዲጠፋ የማይፈልግ አካል አለ። እንደ ማስፈራሪያ ሆኖ የ show force ልትለው ትችላለህ። በተጨባጭ ደግሞ አንተ ማድረግ የማትፈልገውን እንደ መንግስት ኃላፊነት ስላለብህ ማድረግ የማትፈልጋቸውን ነገሮች እያደረገልህ እንዲሄድና የምትፈልገው ዓላማ ላይ አብራችሁ እንድትጓዙ የምትፈልገው ኃይል ስለሆነ እሱን ነው እኔ የቁርጠኝነት ችግር ብዬ የማየው።
የአማራ ብልጽግና
የአማራ ብልጽግና እንግዲህ
ወይም ደግሞ በመንግስት ውስጥ ያሉ የአማራ ተወላጆች በማንነታቸው ስለሚፈጸም፣ በማንነታቸው ምክንያት ብቻ በአማራ ተወላጆች ላይ ስለሚፈጸም ግፍ እንግዲህ እንወክለዋለን፣ እንታገልለታለን ያሉት ህዝብ እንደዛ ሲሆን ሚናቸው ምንድን ነው? በፌዴራል መንግስቱ ባላቸውም ኮታ እንደ ክልል መንግስትም ምንድን ነው እያደረጉ ያሉት የሚለውን ማየት እና ከተጠያቂነትም አንጻር ብናየው ጥሩ ይመስለኛል።
በላይ እንደው ወደዚህ ለመምጣት እኔ የአማራ ብልጽግናን በዘመናት ሂደት ውስጥ እየለዋወጠ የመጣውን የዳቦ ስም አይተን የትላንቱንም የትላንት ወዲያውንም የቅርብ ጊዜውንምና የዛሬውን ግብሩን አንድ ላይ ካላየነው በስተቀር ሰሞኑን አቶ ርስቱ ይርዳው የደቡብ ክልል አስተዳዳሪ አንድ ንግግር ተናግረዋል ተብሎ ተቀርጾ የወጣ ድምፅ እየሰማን ነበረ። በላይ እሱ ነው መገለጫው። ይሄ የአማራ ብልጽግና አሁን ባለው ሁኔታ ኃላፊነት ወስዶ በክልል ውስጥ የሚያስተዳድረውን ህዝብ ከክልሉ ውጭ ደግሞ ውክልና በስሙ ስልጣንም ወንበርም እየያዘ የሚነግድበትን ህዝብ መብትና ጥቅም ለማስከበር በቂ ቁመና ላይ ነው ብዬ እኔ መናገር ስለማልችል፣ እንግዲህ አሁን ይሄ ብልጽግና ፓርቲ እንደተባለው ብልጽግና ፓርቲ በዋናነት የማን ጥቅም እያስከበረ ነው የሚለውን ትላንትና ኢህአዴግና ህወሓት፣ የዛሬውን ደግሞ የኦሮሞ ብልጽግናና ብልጽግናን በአጠቃላይ ለያይተን ወይ ደግሞ በዛኛው ሞዴል ካላየነው በስተቀር የአማራ ብልጽግናን ሚና በዚህ ውስጥ ነው ለይተን ልናገኘው የምንችለው። በክልሉ ውስጥ ያለውን ሁኔታ እንኳ መቆጣጠር እኮ አልቻለም። በላይ ይሄ የህወሓት ወረራ ከመምጣቱ በፊት እኮ የሸኔ ታጣቂዎች እኮ ወለጋ ውስጥ ያለውን ሸኔ ታጣቂ በራሱ ክልል ውስጥ ያለውን የሸኔ ታጣቂ እኮ መቆጣጠር ሳይችል በመደበኛው አስተዳደር ጭምር የአማራ ብአዴን ወክለው ምክር ቤት የገቡ፣ በተወካዮች ምክር ቤት ውስጥ የተቀመጡ በአማራ ክልል ውስጥ ያሉ ተመራጮች ጭምር ለኦነግ ሸኔ እንዴት ሽፋን ይሰጡ እንደነበረ፣ አጣዬ ከተማ እንግዲህ 7 ዙር ውድመት ደርሶበታል። በላይ በዚህ 3 ዓመት ውስጥ ያው የውድመት ደረጃውና ጉዳቱ የተለያየ ቢሆን፣ ይሄ ሲሆን ይሄንን ያደረገውን ኃይል ግማሹ የታችኛው መዋቅር ይህን ያደረገው ኦነግ ሸኔ ታጣቂ ነው ብሎ ሲናገር፣ በክልሉ ደረጃ ያሉ ሰዎችና በማዕከላዊ መንግስት ውስጥ ያሉ የአማራ ብልጽግና ሰዎች ግን ስም ለመጥራት እንኳ ሲሽኮረመሙ ነው የተመለከት ነው። እና እነዚህ ሰዎች በአግባቡ ኃላፊነታቸውን እየተወጡ አይደለም፣ ይህንን ህዝብም ከጥቃት እየተከላከሉት አይደለም። መፍትሄው ምን ይሆናል የሚለውን ነገር ብናይ ነው እንጂ የሚሻለው።
በዘውየው መፍትሄው ምን ይሆናል የሚለው ምን ይሆናል መፍትሄው?
እንግዲህ መፍትሄው የሚሆነው በላይ ካለን ሰዓት አንጻር እንግዲህ ሁለት ነው የሚሆነው። የመጀመሪያው ነገር ኃላፊነት ወስዶ ባለው የመንግስት አቅምና ጉልበት የዚህን ህዝብ ጥቅምና መብት ለማስከበር መንቀሳቀስ፣ የማይሆን ከሆነ ግን የተሰጡትን እድሎች በሙሉ ወደ ኋላ ሂዶ አይቶ ይበቃል ብሎ ይሄ ህዝብ ራሱን እንዲከላከልና ራሱን ከጥቃት እንዲያድን፣ በዚህ ሀገር ውስጥ ያለው መብትና ጥቅም እንዲከበር ደግሞ ስልጣኑን ለራሱ ለህዝቡ መስጠት የተሻለ ነው የሚሆነው። እንግዲህ ከዚህ የተሻለ መፍትሄ ሊኖር አይችልም። በላይ ብዙ ጊዜ የተባለ ጉዳይ ነው።
ጥሩ፣ ያው እንግዲህ ስልጣን ማስረከብ ሲባል እንኳን እንግዲህ ከምርጫም አንጻር አሁን ተመርጠናል ብሎ ነው የሚያስቡት። ገና ምርጫ ከተደረገ አጭር ጊዜ ነው። እንዲያው ለማሳያ የሚሆነው አቶ ሽመልስ አብዲሳ የኦሮሚያ ክልል ርዕሰ መስተዳደር ሆነው እስካሁን አንድ ሰው ክልሉን በሚመራበት ጊዜ አማራ ክልል አራት ርዕሰ መስተዳደሮች ተቀይረዋል። የተረጋጋ አመራር ካለመኖርም አንጻር እንዲያው ምን ያህል ፓርቲው የደከመ እንደሆነም ራሱንም እያልፈተሸ እንደሆነ የሚያሳይ ስለሚመስለኝ ነው። ዶክተር አምባቸው ነበሩ መጀመሪያ አካባቢ። ያው ዶክተር አምባቸው የሆነው ላይ ሆነና እንግዲህ በእሳቸው ምትክ አቶ ተመስገን ጥሩነህ መጡ። ከአቶ ተመስገን ጥሩነህ በኋላ አቶ አገኘሁ ተሻገር መጡ። አሁን ዶክተር ይልቃል ከፋለ አሉ። አቶ ሽመልስ ግን አሁንም እዛው ናቸው እና ሌሎችም ክልሎች በነገራችን ላይ እንደዚሁ ናቸው። ርዕሰ መስተዳደሮችን በፍጥነት መቀየር ራሱ ምን ታስቦ ምን ግብ ይዞ ነው የሚለው ራሱ ድርጅቱ ሊመልሰው የሚገባ ነገር ቢሆንም በፖለቲካ አይን ስናየው ግን የተረጋጋ አመራር በፓርቲውም ውስጥ እንደ መንግስታዊ አስተዳደር በዘረጋው አካባቢ የተረጋጋ አመራር መፍጠር በራሱ በሌሎች ላይ አመኔታን ያሳድራል፣ confidence ያሳድራል። ቅድም ያልከው የእነ አቶ ርስቱ ይርዳውን ሁኔታ አንስተሃል። አንተ ስትጠነክርና የተረጋጋህ መሆነ ሲታወቅ ሌሎች እምነት ይጥሉብሃል። የደከምህና አንድነት የጎደለህ የላላ ነገር አለህ ብሎ ሲያስቡ ደግሞ ጠንካራ ፍለጋ ወይም ከጠንካራ ጋር ለመሰለፍ መሄዳቸው የፖለቲካ ራሱ ባህሪያት ነው እና የአማራ ክልል በሌሎች ክልሎች የሚኖሩ የአማራ ተወላጆችን መብትም ለማስከበር በራሱ የመጀመሪያ ደረጃ ኃላፊነቱ ክልሉ ላይ የተረጋጋ አመራር መፍጠር፣ በጣም ከሌሎች ጋር ስለሚኖረው ግንኙነት በሕግና በተጠያቂነት እንዲሁም ደግሞ እንደ ሀገር አብሮ በሚያኗኖር ሁኔታ የተመሰረተ እንዲሆን፣ በማባበል አይሆንም ፖለቲካ የሚሰራው፣ በሕግና ስርዓት በምታበጀው የተጠየቅ check and balance ወይም ደግሞ የቁጥጥር ሁኔታ ነው እና የፌዴሬሽኑ ሁኔታ አጠቃላይ ችግር ቢሆንም በሌላ ፕሮግራም ለማየት እንሞክራለን። የኃይል አሰላለፉ ራሱ ከህገ መንግስቱ ይቀየር አይቀየር ከአጠቃላይ የፌዴራል አወቃቀሩ ጋር ይዘን እንቀጥል ወይም ደግሞ መሻሻል ይደረግበት ከሚለው ጋር አሁን ማን ከማን ጋር ነው እየተሰለፈ ያለውን የሚለውም በሌላ ጊዜ ለማየት ብንሞክርም ክልሉ ውስጥ ራሱ ወደ ራሱ መመልከት አለበት የሚለው በለጠ ያነሳኸው ግን በጣም መሰረታዊ ይመስለኛል። ወደ ራሱ ተመልክቶ የቤት ስራዎችን ሲሰራ ሌሎቹ በዛ ልክ ያከብሩታል፣ አብረውት ለመስራትም ቅድሚያ ይሰለፋሉ። ከዛ ባለፈ የመጨረሻ ስልጣን ለህዝቡ ማስረከብ የሚለው እንግዲህ ማንም ፈርታ የሚባለው ይህን ያህል ጊዜም የተሻለ መርተናል ብለው በማሰብ ስልጣን ላይ ቆይተዋል የሚል ግምት የለኝም እስካሁኑም። ነገር ግን አምባገነኖች ስልጣን ለሕዝብ ሲያስረክቡ የሚመጣውን ተጠያቂነት መሸከም ስለሚያስፈራቸው በዚህ ሁኔታ መቀጠላቸው እንደው እንደ መፍትሄ የሚነሳ ቢሆንም ተፈጻሚነቱ ብዙ ጥያቄ የሚነሳበት ነው። ለማናቸውም በለጠ በጣም አመሰግናለሁኝ። እንዳልኩት የኃይል አሰላለፉ ላይ ሌላ ፕሮግራም ለመስራት እንሞክራለን። የተከበራችሁ ተመልካቾቻችን ነጻ አንደበት የመረጃና የውይይት ጊዜያችን ይህን ይመስል ነበረ። በሌላ ጊዜ እንገናኛለን። ሰላም።